መጠየቅም የእናንተም ኃላፊነት ነው ብዬ አምናለሁ። ስለዚህ ሰዎቹን ይሄን ሰውዬ አሁንም ቢሆን በበላይ የሚጠብቁት ከተቻለ live ነው ማየት ምንፈልግ። ነጋዴ ካልሆነ፣ የሚነግድበት ካልፈለገ ድርጅቱን ወይ ለመነገድ ካልሆነ የተቋቋመው፣ ሌላ ዓላማ ከሌለው live ነው ማየት የምንፈልገው። Live ስናይ እያንዳንዱን ነገር መረዳት እንችላለን። Live ስናይ እያንዳንዱን ነገር አካሄዳቸውን ማወቅ እንችላለን። እንግዲህ ከብፁዓን አባቶቻችን አንበልጥም። የብፁዓን አባቶቻችን የቅዱስ ሲኖዶሱ ፍቃድ ከሆነ እኛ ልንሽራቸው አንችልም፣ ልናስቆማቸው አንችልም። Okay፣ ህዝብ እንዲጠፋም አንፈልግም፣ ህዝብ እንዲማርም አንፈልግም። ሆኖም ግን እያንዳንዱ አሰራሩ ግን መጠየቅ፣ መታየት፣ መጠናት፣ መጠርጠር አለበት። ምክንያቱም የባለፈው የጠፋነው ነገር፣ የወደቅነው ነገር፣ ከዛሬ በፊት ቤተክርስቲያን ተበክላ የነበረችው ነገር በጣም እሱ አደገኛ ጊዜ አሳልፈናል እንደምታውቀው ማለት ነው። ውዥንብር ተፈጥሮብን ማለት ነው። ስለዚህ እኛ ሰው ቢማር፣ ሰው ቢዘመርለት፣ ሰራተኞችም እንዳልከው ከርቀቱ አኳያ ከሆነ ችግር የለው፣ ምንም ችግር የለው። ግን ቤተ ክርስቲያን ሰጎን አይኗን ከእንቁላሏ ላይ እንደምታደርገው፣ ክርስቶስም አይኑን ከቤተ ክርስቲያን ላይ እንደሚያደርገው፣ የተመደቡት ብፁዓን አባቶቻችን አይናቸውን ከዛ ሰውዬ ላይና ከዛ አዳራሽ ላይ ማድረግ አለባቸው ብዬ አምናለሁ። ምክንያቱም የባለፈው ስህተት ተደግሞ ሌላ mess መፈጠር የለበትም። ሌላ ችግር ውስጥ መግባት የለበትም። እንደ አጠቃላይ ደግሞ ማጠቃለያው ምንድን ነው? እኔ የምነግርህ አሁን የተነጋገርናቸውን ይሄ ከበሮ ቁጭ ብሎ መመታት፣ ስቱዲዮ ውስጥ ተቀምሞ እንዴ የአዳራሽ መዝሙር ቸሪ አስበው፣ የአዳራሽ መዝሙር ስቱዲዮ ውስጥ ገብቶ ተቀምሞ ተጣርቶ ተቀልጾ ምን ያስፈልጋል? ምን ያስፈልገን? እኛ መዝሙሩን ነው የምንፈልገው። እኛ መዝሙሩን ቃለ እግዚአብሔሩን ነው የምንፈልገው እንጂ ተቀምሞ ተከሽሮ ተወጥኖ በጣም ተስረቅርቆ እንዲገባልን አይደለም። No፣ ቤተክርስቲያን እንደሷ አባቶቻችን ቅድም እንደነገርኩ ከገዳም የሚመጡ ከቤተክርስቲያን የሚያደጉ ዜማቸው ተፈጥሮ፣ ቅዳሴያቸው ተፈጥሯዊ፣ ዝማሪያቸው ተፈጥሯዊ ነው እንጂ ተቀምሞ እዛ ጋር ውስጥ ገብቶ እንደው ተበጥራ ከበሮ ከላይ ከበሮ ከታች ምና እንደዚህ የሚባል ቤተክርስቲያናዊ አስተምሮ አልነበረንም፣ የለንም፣ ሊኖረንም አይችልም። ስለዚህ ይሄ ነገር እንዲጠፋ የአዳራሽ መዝሙር ከሆነ የአዳራሽ መዝሙር እንዲሆን ነው የምንፈልገው። ቀጥታ የአዳራሽ መዝሙር እንጂ በዚህ ተነካክቶ፣ በዚህ ተቀነባብሮ፣ በዚህ ተቀልጾ፣ በዚህ ወጥቶ፣ በዚህ ወርዶ የሚባል ሌላ ሙዚቃዊ ስልት መስማት አንፈልግም። አንደኛው ይሄ። ከበሮ በተመለከተ ቁጭ ብሎ የሚመታ ሰው አንፈልግም። ምስጋና ከሆነ ከበሮ ክብር ተሰጥቶት የከበሮ ወጦ ወርዶ ዘንፎ ወድቆ ወዲህ ወዲህ ብሎ እንዲዘምርልን እንዲያሸበሽብልን ነው የምንፈልገው። የቤተ ክርስቲያን ስርዓቷ እሱ ነው። ከዛ በተረፈ ሶስተኛ live አትቅረጹ የሚባል ነገር ለማጭበርበር ሌላ ዓላማ ከሌለው በስተቀር live ሄዶ የሚቀርጽም ሰው፣ ስልኩን አውጥቶ የሚቀርጽም ሰው ካለ መከልከል ይሄ ራሱ ጥፋት ነው። ሌላ አንዳንዴ ለምንድን ነው የሚደበቀው? አንድ ሰው ችግር ከሌለበት በስተቀር ለምን ነው የሚደበቀው? ለምን መልካም ሰው ንጹህ ሰው አይደበቅም? ለምን ይደበቃል? ስለዚህ በግልጽ መተላለፍ ያለበት ካለ በግልጽ ነው መተላለፍ ያለበት። ማየት እንፈልጋለን እያንዳንዷን ነገር የሚሰብኩት። ስለዚህ ይሄን አንተ ማድረስ ያለብህ ነገሮች ናቸው። እኛ ከብፁዓን አባቶቻችን አንበልጥም። የአባቶቻችን ፍቃድ እንሰማለን፣ እናዳምጣለን። ግን ደግሞ እንደ ቤተ ክርስቲያን ልዩነታችን ወታደሮች ነን። አንተም ወታደር ነህ፣ እኔም ወታደር ነኝ። ሁላችንም ለቤተ ክርስቲያን ወታደሮች ነን። ስለዚህ የዚህ ሰውዬ ገና ያልጠነከረ ስለሆነ፣ እነ ሰለሞን አቡበከርም ገና ያልጠነከሩ ስለሆኑ በዚህ አዳራሽ ላይ የሚፈጠረውን ነገር አናውቅምና ነገ ደግሞ አንዱ ባለሀብት እንደዚህ ተነስቶ ደግሞ ቤተክርስቲያን ወይም ደግሞ አዳራሽ ልመስርት ብሎ ህዝቡ እየተከፋፈለ እየተከፋፈለ ሌላ ቦታ ነው የሚሄደው። ስለዚህ ጥንቃቄ መደረግ አለበት። ማንም ባለሀብት ተነስቶ መጥቶ አዳራሽ ክፈቱልኝ ህዝቤን ሰራተኛ አለኝ ስላለ መከፈት አለበት ብዬ አላምንም። ምክንያቱም በየቦታው እንደዚህ ከሆነ ወደ ቤተክርስቲያን አዳራሽ ወይም ወደ አውደ ምሕረቱ የሚሄድ ሰው ይጠፋል። ጉባኤ ይጠፋል ቤተክርስቲያን ውስጥ ማታ ማታ የሚማር ሰው። ምክንያቱም ይሄ ሰውየው አርብ አርብ ካስተማረ፣ አርብ አርብ ከዝም አንዱ ተነስቶ ደግሞ ሐሙስ ሐሙስ ዝማሬ አለኝ ይላል። አንዱ ተነስቶ ደግሞ ሮብ ዝማሬ አለኝ ይላል። አንዱ ተነስቶ ደግሞ ጭራሽ በእሁዱ ምድር እሁድ ዝማሬ አለኝ ይላል። ቤተክርስቲያን ባዶዋን ነው የምትቀረው። ግቢው ባዶውን ነው የሚቀረው። ማን ይሄዳል ቤተክርስቲያን? ምክንያቱም ሰው የሚፈልገው በልቶ ጠጥቶ ልክ እንደ ካቶሊክ ቁጭ ብሎ መዘመር፣ ማየት፣ ማሸብሸብ ብቻ ነው የሚፈልገው። ከዛ በኋላ ማን ቤተክርስቲያን ሄዶ ያስቀድሳል? ማን ከጉባኤ ቤተክርስቲያን ከሰዓት በኋላ ጉባኤ አለ ብሎ ይሄዳል? ከዛ በኋላ ማንም አይሄድም። ስለዚህ ቤተክርስቲያኒቱን ይሄ ማንም ባላ ያውም ክህነት የሌለው ሰው፣ በጣም ብዙ ማያውቅ ሰው፣ ተሸርሽሮ የነበረ ሰው በአንድ ይሄ ሁሉ መጥቶ ድጋሜ ደግሞ እንደገና ነው። እኔ መንግፋቸው አይደለም። ቤተክርስቲያን አትገፋም፣ ትገፋለች እንጂ። ቤተክርስቲያን ትሰጣለች።
አላስፈላጊ የሆኑ ስርዓቶች ቅድም እንደተናገርኩት ከበሮው፣ ዜማው፣ ያን ሽኗሽን የሚንሿቸው ነገር አላስፈላጊ የሆኑ ያያቸው አንተ ነገሮች ጭራሽ ከቤተ ክርስቲያኑ ወይም ከዛ አዳራሽ መውጣት አለባቸው። ይሄንንም አላማችንና ሀሳባችን ማድረስ አለብን። ከዚህ በኋላ ይሄን እያደረጉ የሚቀጥሉ ከሆነ ችግር አለ ማለት ነው። አሁን እርግጠኛ ነኝ ከሰውየው ጆሮ ሰምቷል። ይሄ ከሰውየው ጆሮ ሰምቷል። ይሄን ከዚህ በኋላ የሚቀጥል ከሆኑ ይሄን ነገር አይ ብሎ የሚቀጥል ከሆነ ግን ችግር አለ ማለት ነው። እጸጽ አለበት ማለት ነው። እጸጹ አልጸዳም፣ አልተቀረፈም ማለት ነው። ይሄው ነው ቸሬ። በእኔ በኩል በእውነት አሁንም የህዝቡን ውቀሴታ ህዝቡ ከሚወቅሰው የሚቆጣው ከፍቅር ነው። ያው ታውቃለህ፣ ከመጥፎ አይደለም። አንዳንዱም ካለማወቅ ነው የሚቆጣው። እንግዲህ ለዛ ነው በመጥፎ ነገር አትያዘው አንተ ቅር እንዳይልህ ብዬ ነው። ግን እየወጣህ ይሄ በጣም ጥሩና የሚበረታታ ነገር ነው። ስለነበርክ ነው የተጠየቅከው፣ ገብቶሃል። ስለነበርክ በቦታውም ስለዘመርክ ነው። እንግዲህ የአንተ ዝማሬ ራሱ እንዴት አድርገው እንደሚያወጡትም አናውቅም። የአንተን ዝማሬ እንዴት አድርገው ነው የሚያወጡት አላውቅም እሱ። ስለዚህ እሱን ደግሞ እያየን እንቀጥላለን። እንግዲህ አይናችን እኛ ከዚህ አዳራሽ አንነቅልም፣ ከዚህ አዳራሽ አንጠፋም። እኛ እርግጠኛ ነኝ አንተም ከነገ ጀምሮ ደውለህ የምታስተካክሉትን አስተካክሉ እንደምትለን እኔንም ስልኩን ብትሰጠኝ ሰውየውን እርግጠኛ ነኝ መጋበዝ ከፈለገም live ይዘው ብትመጣ ላስገባው እችላለሁ። ሰው እንዲያውቀው፣ ሰው እንዲሰማ ከሱ ትክክለኛውን ነገር ቅሬታችንን ማሰማት እፈልጋለሁ። ስልክም ካለው ስልኩን ብትሰጠኝና live ደውዬ ሰው መስማት አለበት። እሱም አንዳንዴ ጆሮ ለራሱ ባዳ ነው እንደሚባለው ምናልባት ያልተረዳ ሆኖም ይሆናል፣ ትክክል ነው ብሎ አስቦም ይሆናል። ከጨለማ ዓለም ውስጥ ስለመጣ ወይም ደግሞ ከስህተት መንገድ ውስጥ ስለመጣ ያንን እንደ ትክክል አስቦት ሊሆን ይችላል። ስለዚህ እኛ ደግሞ ቅሬታ አለብን፣ ችግር አለብን። አባቶቻችን ሁሉን ነገር ተቆጣጥረው አይችሉም። ሽማግሌዎች ናቸው፣ ደክሟቸዋል አብዛኞቹ፣ ታክቷቸዋል አብዛኞቹ። ምንም የሚያደርጉት ነገር የለም። ሁሉን ነገር ተቆጣጥረው አይችሉትም እነሱ። እኛ አንተ፣ ሁላችንም ግን የቤተ ክርስቲያን አይነን፣ ስራችን ነው፣ ግዴታችን ወጣቱ እንዳይሳሳት እንዳይጠፋ የመጠበቅ የማስተማር ከመንገድ የመመለስ ኃላፊነት አለብን። በሚጠፋ ዓለም ውስጥ የማይጠፋውን ክርስቶስን ነው እንጂ የምንይዘው የቤተክርስቲያን አባቶቻችንን አስተምሮ ዝማሬ፣ ቅላጼ ይዘን ነው እንጂ የምንሄደው በዓለም ስቱዲዮ ተመርጠን ህዝቡን አናጠፋም ማለት ነው። ስለዚህ ቸሬ የኔ ሀሳብ ይሄ ነው። የምትለው ነገር ካለ የመጨረሻ ንገረንና።